1-2 የሰው ሕሊና የመለኮት መገለጫ ሲሆን፣ ከምድር ፍጥረታት ከፍተኛውን ስፍራ የያዘው የሰው ልጅ የሕሊና ክሂሉና ምግባራዊ ጠባዩ የእግዚአብሔር ጠቅላላ መገለጥ መታያ ነው። ሰው እንደ እንስሳ በደመ ነፍስ ሳይሆን በሕሊና ፍርድ የሚኖር ፍጡር ነው። ከዚህም የተነሳ ምግባራዊ በሆኑ ጉዳዮች ላይ የሕሊና ዳኝነት ይሰጣል። በዓለም ላይ ያለ የሰው ልጅ ምንም እንኳን በቋንቋ፣ በባህልና በአኗኗር የተለያየ ቢሆንም በምግባራዊ ፍርድ ሰጪነቱ ግን ተመሳሳይ ነው። በሁሉ አገር ያሉ ሰዎች መግደል ልክ እንዳልሆነ ያምናሉ። ውሸት፣ አመንዝራነት የመሳሰሉት እኩይ ባህሪያት ልክ እንዳይደሉ በተለያየ መንገድ ያምናሉ። ስለዚህ ለኑሮ ሕግና ሥርዓት እንደየባህላቸው ያወጣሉ። ይህም ከሰዎች ምግባራዊ ዝንባሌ ጀርባ ምግባራዊ አምላክ መኖሩን ያመለክታል። ከዚህ ሌላ በዋነኛነት ደረጃ በየትኛውም አገርና ዘመን የነበረና ያለ ሰው ሁሉ የማምለክ ዝንባሌ አለው። ሁሉንም አንድ የፈጠረው አምላክ እንዳለና እርሱም የዚህ ፈጣሪ የእጅ ሥራና ተፈጣሪ መሆኑን ያውቃል። ይህም በዓለም ዙሪያ በነበሩት ሰዎች ዘንድ ያለው ሃይማኖታዊ የልብ አዝማሚያ በሰው ውስጥ ካለ የአምላክ ዕውቀት የመነጨ ነው። አንድ ፕሉታርክ የተባለ የጥንታዊቷ ግሪክ ፈላስፋ የሰው ልጅ አምላክን የሚፈልግ ፍጡር እንደሆነ ሲጽፍ እንዲህ አለ። በዓለም ዙሪያ ቅጥር የሌላቸውን ከተሞች ታገኝ ይሆናል። የነገሥታት ቤተ መንግሥት የሌላቸውን ከተሞች ታገኙ ይሆናል። የሥነ ጽሑፍ ቅርስ የሌላቸውን ከተሞች ታገኙ ይሆናል። ወይ ደግሞ ቤተ ተውኔት የሌላቸውን ከተሞች ታገኙ ይሆናል። ነገር ግን ቤተ መቅደስ ወይም ቤተ ጣዖታት የሌሏቸውን ከተሞች እስከ ዛሬ ያገኘ አንድም ሰው የለም ብሏል። ምንም ቢሆን ምን በሰው ልጆች ሕሊና ውስጥ ይህንን ግዙፍ ዓለም በጥበቡ የዘረጋ አንድ ኃይል መኖሩን የሚያረጋግጥ አንድ አሻራ አለ። ከዚህም የተነሳ ሰውና ሃይማኖት በእጅጉ የተቆራኙ ናቸው። በዓለም ላይ ሳለ ለማንኛውም ሰው ውስጡ ተቀበለው አልተቀበለው ሕሊናው የዓለማት ፈጣሪ እንዳለ በከፍተኛ ድምፅ ይመሰክራል። ችግሩ እውነተኛውን አምላክ የሚያመልከው የትኛው ነው የሚለው ጥያቄ ላይ ነው። ሰው በማይካድ የሕሊና ምስክር እግዚአብሔርን እያወቀ እንደ እግዚአብሔርነቱ መጠን አላከበረውም፣ አላመሰገነውም። ከዚህም የተነሳ በኃጢአት ውድቀት የደበዘዘው እግዚአብሔርን የማወቅ አቅም የበለጠ ጨለመበት። ስለዚህ በልዩ ልዩ የአምልኮ ምግባርና የሃይማኖት ሽፋን ውስጥ በመሆን የእግዚአብሔርን እውነት በውሸት ለወጠ። በፈጣሪም ፈንታ የተፈጠረውን አመለከ፣ አገለገለም። ሮሜ 1 ከ21 እስከ 27። በሐዋርያት ሥራ ምዕራፍ 17 ከቁጥር 22 እስከ 23 ጳውሎስ አቴናውያንን ለማይታወቅ አምላክ በማለት ሲያመልኩ አገኛቸው። ለእነዚህ ሰዎች ስለ አምላክ መኖር ማስረጃ መስጠት አላስፈለገውም ነበር። ይልቁንም ጳውሎስ ትክክለኛውን አምላክ የትኛው እንደሆነ ስለ አምላክ ከሚያውቁት ግንዛቤ በመነሳት አብራራላቸው። እኛም በወንጌል ስርጭት አገልግሎታችን ሰው ሁሉ የጋራ የሆነ የአምላክ ዕውቀት እንዳለው መረዳት አለብን። ይህም ማለት ለሰዎች ስለ ክርስቶስ ኢየሱስ ዕውቀት በምንናገርበት ጊዜ ከምንስማማበት የጋራ ባህሪ ተነስተን ወደ ትክክለኛው አምላክ የሚመጡበትን መንገድ መምራት ይኖርብናል ማለት ነው። አብዛኛውን ጊዜ ምስክርነታችን ከሌሎች ሃይማኖቶች ጋር ካለ ልዩነት ሲጀመር ሰዎች መንፈሳቸው እንዲቆጣ ልባቸውም እንዲዘጋ እናደርጋለን። ይህ ማለት ግን ሰዎች ወንጌልን እንዲሰሙ ስንል እውነትን እንሸቅጥ ወይም እናመቻምች፣ compromise እናድርግ ማለታችን ፈጽሞ አይደለም። የዚህ ሐሳብ ትኩረት ስልት ላይ እንጂ ይዘት ላይ አይደለም። እግዚአብሔር በሰው ሕሊና ውስጥ አምላክን የማወቅ ኃይል ካስቀመጠ በኋላ ሰው በማንኛውም አይነት ደረጃ እግዚአብሔርን የማወቅ ዕድሉን ቢዘጋና የዘላለም ሞት ፍርድ ቢቀበል እግዚአብሔርን ፍርደ ገምድል አያሰኘውም። ሮሜ ምዕራፍ 2 ከቁጥር 12 እስከ 16። ሰዎች ሁሉ ይድኑ ዘንድ ፍቃዱ የሆነ አምላክ ማንንም ሰው ስለ ማንነቱ መረጃ ሳይሰጥ ለፍርድ አይጠይቅም። ስለዚህ ሁሉም በበራለት ብርሃን መጠን ፍርድን ይቀበላል። እግዚአብሔር በጥቅል መገለጥ በኩል ራሱን ከገለጠባቸው መንገዶች በሦስተኛና በመጨረሻ ደረጃ የምንመለከተው የታሪክ ክስተት የመለኮት መገለጫ የሚሆንበትን መንገድ ነው።
1:3 ታሪክ የመለኮት መገለጫ ሲሆን እግዚአብሔር አምላክ በዓለም ላይ ለአንድ ዓላማ የሚሠራ በእኔነቱ የነበረ ያለና የሚኖር አካላዊ ወይም personal አምላክ ነው። ይህ አይነቱ የህልውና እንቅስቃሴውም በሰው ልጆች ታሪክ ውስጥ ባለው የመብት ጣልቃ ገብነት ሊታይ ይችላል። ከዚህም የተነሳ ታሪክ ስለ እግዚአብሔር መኖርና ስለ ባህሪውም ይጠቁመናል። ጠባብና ውስን ከሆነው የአገራችን ሁኔታ ተነስተን የሰፊውን ዓለም ታሪክ ብንቃኝ ከታሪክ ጀርባ በዕቅድ የሚሠራ አምላክ እንዳለ እንገነዘባለን። የዚህችን አገር ታሪክ ወደ ኋላ 3 አስር ዓመታቶች ቆጥረን ብንመለከት 7 ጊዜያዊና ቋሚ መንግስታት ሲነቀሉና ሲተከሉ እንመለከታለን። ከቀዳማዊ ኃይለ ሥላሴ የረጅም ዓመታት የዘውድ አገዛዝ በኋላ ፋታ የሚል መፈክር ይዞ የጠቅላይ ሚኒስትር እንዳልካቸው መኮንን የ6 ወር መንግስት ብቅ አለ። ይሁን እንጂ ወታደራዊው ደርግ ከሌሎች 59 የንጉሥ ሹማምንት ጋር ጭጭ አደረገው። በምትኩ ጀነራል አማን አንዶም ስልጣን ላይ ወጡ። ነገር ግን በግዴታ ስልጣናቸውንም ሕይወታቸውንም አጡ። ከዚያም ተፈሪ በንቲ የሚባሉ ሌላ ጄኔራል የአገሪቱ መሪ ተባሉ። እሳቸውም በወታደራዊ ሸፍጥ ተገደሉ። ከዚያም በተመሳሳይ ሁኔታ ከመስመር እስኪወጡ ድረስ ኮሎኔል አጥናፉ አባተ የአገር መሪ ተባሉ። ከዚያ በኋላ አሁን ባለው መንግሥት እስኪገለበጥ ድረስ ለማንም ለምንም የማይበገር የመከላከያ ሰራዊት አለን ብሎ የነበረው ኮሎኔል መንግስቱ አገዛዝ ነበር። ቀጥሎ የሚሆነው ደግሞ ምን እንደሚሆን እኛ አናውቅም። የታሪክ ባለቤት ግን ሰፊው ሕዝብ ሳይሆን እግዚአብሔር እንደሆነ ይታወቃል። እግዚአብሔር የእያንዳንዱን ሰው ታሪክ እየሰራና እየወሰነ የአንዲትን አገር ብሎም የዓለምን ታሪክ ይሠራል፣ ይወስናል፣ ሁሉን መስመር ውስጥ እያገባ ወደ ፍጻሜ ያመጣል። ዛሬ ሀያላን አገሮች ተብለው የሚቆጠሩ እንደ አሜሪካ ያሉ አገሮች ከ300 እና 400 ዓመታት በፊት ከነመኖራቸውም የሚታወቁ አገር አልነበሩም። ታዲያ እኚህ መንግስታት ከየት መጡ? ዛሬ የቦቲ ጫማ ቅርጽ ባለው አነስተኛ የቆዳ ስፋት የምትገኘው ጣሊያን በአዲስ ኪዳን ዘመን ከቅኝ ገዢነቷ ከአስገባሪነቷ የተነሳ መንገድ ሁሉ ወደ ሮም ያደርሳል የተባለላት ሀያል አገር ነበረች። ታላቋ ብሪታንያ ፀሐይ በእንግሊዝ ግዛት ውስጥ አይጠልቅም፣ The sun never set in the British Empire ተብሎላት ነበር። ታዲያ ያ ማንነታቸው የት ገባ? ዛሬ በአንድ የባህር ጠርዝ ተወስና የምትገኘው ስሟን እንኳን በዓመት አንድ ጊዜ የማንሰማው ቱርክ የተባለች አገር በጊዜዋ The Ottoman Empire በሚል ስም ሰሜን አፍሪካንና የአካባቢው አገሮች ታስገብር ነበር። ባጭሩ ጦረኞቹ የጥንቱ ረቂቃውያን የት ገቡ? የታለች የናቡከደነጾር ታላቂቱ ባቢሎን? ካርቴጂያኖችስ ወዴት ገቡ? ፈላስፋይቱን ግሪክንስ ምን ዋጣት? ሁሉም አልፈው የነበሩ ታሪክ ሆነዋል። የዚህ ሁሉ ምክንያት ግን የፖለቲካ የባህል ለውጥ ሳይሆን የታሪክ ሁሉ ደራሲ የሆነው እግዚአብሔር ምዕራፉን ሲገልጥ ነው። እግዚአብሔር አምላክ በምድር ላይ የሰው ልጆች በየትኛውም መልክዓ ምድራዊ ክልልና በምን ያህል ጊዜ መኖር እንዳለባቸው የሚቆጣጠር፣ የሚመድብና የሚወስን የበላይ ገዢ ነው። ምናልባትም እየመረመሩ ያገኙት እንደሆነ እግዚአብሔርን ይፈልጉ ዘንድ በምድር ሁሉ ላይ እንዲኖሩ የሰውን ወገኖች ሁሉ ከአንድ ፈጠረ። የተወሰኑትንም ዘመኖችና ለሚኖሩበት ስፍራ ዳርቻ መደበላቸው። የሐዋርያት ሥራ ምዕራፍ 17 ከቁጥር 26 እስከ 27። ታዲያ በዘመናት መካከል ያሉ አማኞች ሁሉ ታሪክ ሲለዋወጥ ፈተና ይገጥማቸዋል። አንዳንዶቹ የተለወጠው መንግሥት ሁሉ ይዞት የመጣው የውሸት ተስፋ ሲማርካቸው፣ አንዳንዶችን ደግሞ አዲስ መንግሥት ይዞት የመጣው ዛቻና ማስፈራራት ልባቸውን ያርደዋል። በሁለቱም መንገድ ከእምነታቸው የሚያፈገፍጉ ብዙዎች ናቸው። እግዚአብሔር የታሪክ ባለቤት መሆኑን ያልተገነዘቡ ከአማኝነት ወይም አገልጋይነት ወደ ፖለቲካ ካድሬነት ተለውጠው የነበሩ ብዙ ናቸው። መንግሥት በተለወጠ ጊዜ እምነታቸው የተናጋ ጥቂቶች አይደሉም። ይህ ደግሞ የቆመ የሚመስለው በወደቀው ላይ የሚጠቋቆምበት ሳይሆን በየጊዜው እያንዳንዱ አማኝ ሊገጥመው የሚችል ፈተና ነው። በትንቢተ ዳንኤል ምዕራፍ 11 ከቁጥር 1 ጀምሮ እስከ ምዕራፍ 12 ቁጥር 3 ላይ እግዚአብሔር ወደፊት ባሉት ዘመናት ውስጥ የሚከሰት የአራት መንግስታትን መነሳትና መውደቅ ለባሪያው ለነቢዩ ዳንኤል አስቀድሞ ይነግረዋል። እነዚህ ነገሥታት ከየት እንደሚነሱና መቼም እንደሚነሱ፣ አወዳደቃቸው እንዴት እንደሆነ የታሪክ ባለቤት የሆነው እግዚአብሔር ከወዲሁ ይነግረዋል። ከዚህም ጋር አብሮ በእነዚህ መንግሥታት መውደቅና መነሳት ሳቢያም ብዙ አይሁዳውያን ከአምልኮት ያህዌ እንደሚያፈገፍጉና እንደሚሰናከሉ ይነግረዋል። ደግሞም በተቃራኒው በእነዚህ ቀውጢ ቀናት የሰላ ሰይፍንና የሽንገላ ተስፋን ተቋቁመው በታማኝነት የሚጸኑ አማኞችም እንደሚኖሩ ይነግረዋል። ቃል ኪዳኑን የሚበድሉትን በማታለል ያስታል። ነገር ግን አምላካቸውን የሚያውቁ ሕዝብ ይበረታሉ፣ ያደርጋሉ። ዳንኤል ምዕራፍ 11 ቁጥር 32። እግዚአብሔር የእምነታችን ጽናት ከሚፈትንበት መንገድ አንዱ ታሪክ ሲለዋወጥ ያለንን በመለካት ነው። ስለ ጠቅላላ መገለጥ እስካሁን ድረስ የተመለከትነውን የጠቅላላ መገለጥ ብቃት እስከምን ድረስ ነው የሚለውን ጥያቄ በመመለስ እናጠቃልለዋለን። 1:4 የጥቅል መገለጥ ብቃት እስከምን ድረስ ነው? ሰዎች በተፈጥሮ አማካኝነት የእግዚአብሔርን ኃያልነትና አምላክነት ያያሉ። ሮሜ 1:19 ይህንን ይናገራል። እግዚአብሔር ስለገለጠላቸው ስለ እግዚአብሔር ሊታወቅ የሚቻለው በእነርሱ ዘንድ ግልጥ ነውና። ከዚህም ሌላ ሰዎች በተፈጥሯቸው የሕግን ሥራ መሥራትና ምግባራዊ ፍርድን መፍረድ ይችላሉ። ሮሜ 2:14 ይህንን ይናገራል። ሕግ የሌላቸው አሕዛብ ከባሕሪያቸው የሕግን ትእዛዝ ሲያደርጉ እነዚያ ሕግ ባይኖራቸውም እንኳን ለራሳቸው ሕግ ናቸውና፣ እነርሱም ሕሊናቸው ሲመሰክርላቸው ሐሳባቸውም እርስ በርሳቸው ሲካሰስ ወይም ሲያመካኝ በልባቸው የተጻፈውን የሕግ ሥራ ያሳያሉ። እንዲህም በመሆኑ ጥቅል መገለጥ የእግዚአብሔርን ሕልውና ያሳያል። ለአማኞች ደግሞ ይህ ጥቅል መገለጥ የዳኑበትን ልዩ መገለጥ የበለጠ ይተረጉምላቸዋል። መጽሐፍ ቅዱስ የሚሰጠው ልዩ መገለጥ እግዚአብሔር በተፈጥሮ ከሰጠው ጥቅል መገለጥ ጋር ሲታይ የበለጠ መንፈሳዊ መረዳትን ይሰጣል። ይሁን እንጂ ይህ ጥቅል መገለጥ ስለ እግዚአብሔር መገለጥ ሙሉ የሆነ ዕውቀትና መንፈሳዊ እውነትን አያስተላልፍም። አስተማማኝ የሆነ የዘላለም ሕይወት ተስፋም ለመመስረት በቂ አይደለም። ጥቅል መገለጥ የፍጥረትን ግዝፈትና ውበት፣ የፈጣሪንም ታላቅነትና ረቂቅነት እንዲሁም ሰው ሁሉ ከሚያየው ነገር በስተጀርባ ታላቅ የሆነ ሰሪና አድራጊ መኖሩን ለሕሊና የሚያረጋግጥ ቢሆንም ያ አድራጊና ፈጣሪ ምን እንደሚወድና እንደሚጠላ፣ ምን እንዳለና እንዳላለ ሙሉ መረጃ አይሰጥም። ከጠቅላላ መገለጥም ተነስተን እውነተኛ ሃይማኖት ለመመስረት አንችልም። እንዲህ አይነቱ መገለጥም በኋለኛው ዘመን እግዚአብሔር አብ ወደኛ የላከውን ክርስቶስን ወደ ማወቅ አያደርስም። ይህ አይነቱ መገለጥ የሚያድነውን ጸጋ ስለማያመጣ ከኃጢአት ባርነት አላቆ የእግዚአብሔር ልጅ በመሆን ወደሚገኝ ነጻነት አያደርስም። ለእንዲህ አይነቱ አምላካዊ ግንኙነት እስካሁን ከተመለከትናቸው ከተፈጥሮ፣ ከሰው ሕሊናና ከታሪክ አስረጅነት የላቀ ልዩ መገለጥ የግድ አስፈላጊ ነው። ይህንንም እንደሚከተለው እንመለከታለን። 2. ልዩ መገለጥ። ሁለት የተራራቁ ግለሰቦች ሊገናኙ የሚችሉባቸው ልዩ ልዩ መንገዶች ይኖራሉ። አንድ ሰው ሩቅ ላለ ዘመዱ ደህንነቱን ለመግለጽ በሰው በኩል የቃል መልእክት መላክ ይችላል። ከዚህ ይልቅ ደግሞ ዘርዘር ያለ ቢጽፍ ይሻላል። ነገር ግን ከሌጣ ደብዳቤ ይልቅ ፎቶ ቢጨምርበት ይመረጣል። መቼም ዘመኑ የተሻሻለና ቴክኖሎጂ የደገፈው ስለሆነ ከቃል መልእክት ከደብዳቤና ከፎቶም ይልቅ በኢሜል፣ በፌስቡክ፣ በዩቲዩብ፣ ስካይፕ፣ በቫይበር የመሳሰሉት ወይም በቪዲዮ የተቀረጸ መልእክት አስተማማኝ ይሆናል። ይሁን እንጂ ከእነዚህ ሁሉ የበለጠ ጥሩ የሚሆነው ያው ሰውየው መጥቶ ሲገናኝ ነው። የእግዚአብሔርን መገለጥ አስመልክቶም ያለው የጠቅላላና የልዩ መገለጥ ጉዳይም ይህንኑ የሚመስል ነው። እግዚአብሔር ራሱን የገለጠባቸው መንገዶች ከጠቅላላ ወደ ልዩ እየገሰገስን ስናያቸው ከመረጃዊነት ይልቅ ቀጥተኛና ግንኙነታዊ ሆነው እናገኛቸዋለን። ልዩ መገለጥ ማለት እግዚአብሔር አምላክ ለማዳንና ኅብረትን ለመፍጠር ሲል ለተወሰነ ሰው ወይም ሰዎች በተወሰነ ጊዜና በተወሰነ ቦታ በራሱ አነሳሽነት ራሱን ይገልጣል ማለት ነው። በውድቀቱ የተነሳ እግዚአብሔርን የማወቅና የመፈለግ አቅሙ ስለተበላሸ ነው። የሰው ልጅ እግዚአብሔር ታላቅ ኃያልና ሊያስፈራ የሚገባ መሆኑን እያወቀ አሁንም በገዛ መንገዱ በመሰለውና በስሜቱ እየተነዳ ከውድቀቱ ሊማር አልቻለም። ውድቀቱም ከእግዚአብሔር ሐሳብ የራሱን ስለሚያስቀድም ነው። ሁሉን የሠራው አምላክ ሳይሆን እኔ ባወቅኩትና በተረዳሁት ብቻ ልሂድ እያለ ነው። ሰው በኃጢአቱ የተነሳ ከ150ኛ ፎቅ ላይ እንደተወረወረ ቲማቲም ሆኗል። ራሱን ሊረዳ እስከማይቻል ድረስ ኃጢአት የሰውን ሁለንተና አበላሽቷልና እግዚአብሔር በራሱ አነሳሽነት ራሱን በልዩ ሁኔታ ለሰው ልጆች ይገልጥ ዘንድ ግድ ሆኗል። ሮሜ 3 ከ11 እስከ 20። በዚህ አይነቱ ልዩ መገለጥ ውስጥ ደግሞ እግዚአብሔር አካላዊ አምላክ መሆኑ ይረጋገጣል። አንዳንዶች እንደሚሉት ሐሳብ አንድ ኃይል ሳይሆን ከሰው ጋር ግንኙነት ነው። He is a personal God። ይህም ማለት ያዝናል፣ ይደሰታል፣ ከማንነቱም አንጻር ይወዳል፣ ይጠላልም። እዚህ ላይ ግን ልብ ሊባል የሚገባው እግዚአብሔር ለተለየ ሕዝብ ራሱን ሲገልጥ የተገለጠላቸው ሰዎች የተሻሉ መሆናቸውን ለማሳየት ሳይሆን እርሱን ለሌሎች ይገልጡ ዘንድ የበረከት መተላለፊያ አድርጎ ሊጠቀምባቸው ነው። ለምሳሌ በዘፍጥረት 12 ከቁጥር 2 እስከ 3 ላይ እግዚአብሔር አብርሃምን ሲጠራው ለራሱ ብቻ በረከት እንዲሆን ብቻ ሳይሆን የምድር ነገዶች ሁሉ ባንተ ይባረካሉ በሚል ጥሪ ነው የጠራው። ደግሞ ዘጸአት 19 ቁጥር 6፣ አንደኛ ጴጥሮስ 2 ቁጥር 9 የእርሱን በጎነት እንድትነግሩ የተመረጠ ትውልድ፣ የንጉሥ ካህናት፣ ቅዱስ ሕዝብ፣ ለርስቱ የተለየ ወገን ናችሁ ይላል። ስለዚህ የእስራኤል መመረጥ ለአሕዛብ በረከት ማስተላለፊያ ትሆን ዘንድ እንደነበረ ሁሉ እንዲሁም የቤተ ክርስቲያንም መመረጥ ላልዳኑ የደህንነት በረከት መተላለፊያ ትሆን ዘንድ ነው። ነገር ግን የእግዚአብሔር ልዩ መገለጥ ለሰው ልጆች ሁሉ በአንዴ የተዘረገፈ አይደለም። በዘመናት መካከል ርምዳታዊ ወይም progressive በሆነ መልኩ የሚገሰግስ ነው። ይህ የእግዚአብሔር መገለጥ እየጨመረና እያደገ የሄደ ጉዳይ እንደሆነ ከብሉይ ኪዳን እስከ አዲስ ኪዳን መጻሕፍት ባለው ርምድትና ግስጋሴ እንመለከታለን። በብሉይ ኪዳን የተጠቀሱት የእግዚአብሔር የማንነቱ ማስረጃዎች በአዲስ ኪዳን በበቂ ብርሃንና በመጨረሻ ሥልጣናዊነት ተገልጠው እንመለከታለን። ዕብራውያን 1 ቁጥር 3። ይህ የመጽሐፍ ቅዱስ ክፍል በውስጡ በጣም ባለጠጋ የሆነ መረጃ ያለው ክፍል ነው። ከብሉይ እስከ አዲስ ያለውን የአምላክን መገለጥ በአጭር አረፍተ ነገር ይገልጣል። በእነዚህ ሁለት ቁጥሮች ውስጥ ሁለት መሠረታዊ ሐሳቦች እናያለን። 1. እግዚአብሔር ለሰዎች እንደተናገረ፣ ምክንያቱም ለአባቶቻችን በነቢያት ተናግሮ ይላልና። 2. ባለፈው ዘመን የተፈጸመው ከአሁኑ ጋር ግንኙነት እንዳለው፣ ምክንያቱም ከጥንት ጀምሮ በዚህ ዘመን ስለሚል። 1. መጨረሻ ላይ በነቢያት ተናግሮ ይላል። ይህም የመጽሐፍ ቅዱስ ትንቢት መሠረታዊ ባህሪ እንድናይ ያደርገናል። የመጽሐፍ ቅዱስ ትንቢት 1. የእግዚአብሔር ቃል ነው፣ ስለዚህም እውነት ነው። 2. ተጨባጭ ትርጉም አለው፣ ስለዚህም መዘላበድ አይደለም። 3. ተፈጻሚነት አለው፣ ስለዚህ ነቢያት አለ ካሉ ሙሉ በሙሉ ይሆናል። ነገር ግን የትንቢት ተፈጻሚነት በሁለት የጊዜ ገደብ ይታያል። ወዲያው የሚፈጸምና ጊዜውን ጠብቆ የሚፈጸም። በኃይል በንጽህናና በስልጣን የመጽሐፍ ቅዱስን ትንቢት የሚወዳደር የለም። በብዙ አይነትና በብዙ ጎዳና የሚለው ሐሳብ ደግሞ እግዚአብሔር ራሱን ሲገልጥ አንድን ነገር በመደጋገም ሳይሆን ከአንድ ጊዜ በላይ በተለያየ አይነት መንገድ መናገሩን የሚገልጥ ሐሳብ ነው። ለአስረጅነት የሚከተለውን ምሳሌ ብቻ እንውሰድ። ያህዌ እስራኤልን ከባርነት ነፃ ሲያወጣ ራሱን በ10 መቅሰፍቶች በኩል ገልጧል። እያንዳንዱ በግብፅ ላይ የወረደው መቅሰፍት የግብፅ አማልክቶችን የሚገዳደር ቀጥተኛ መልእክት አለው። እዚህ ላይ 10ሩን መቅሰፍቶችና ትርጓሜያቸውን አስፈላጊ ባይሆንም ለአንባቢ ግንዛቤ ያህል ሁለቱን ብቻ እንጠቅሳለን። በዘጸአት 7 ቁጥር 20 ላይ በትሩን አነሳ፣ የወንዙን ውሃ መታ፣ የወንዙም ውሃ ተለውጦ ደም ሆነ ይላል። የእስራኤል አምላክ ከግብፅ አባይ ጋር ምን ጉዳይ ቢኖረው ነው የሚል ጥያቄ መጠየቅ አስፈላጊ ነው። በሁሉም ዘንድ እንደሚታወቀው ከጥንት ጀምሮ እስካሁን ድረስ የግብፅ የልብ ምት ከአባይ ወንዝ ጋር ክፉኛ የተቆራኘ ነው። ከላይኛው ግብፅ ወደ ታችኛው ግብፅ ለመምጣት ከፍተኛ የትራንስፖርት ጥቅም የሚሰጥ አባይ ነው። ከዚህም ሌላ አባይ ለግብፅ ግብርና ከፍተኛ ስትራቴጂካዊ አስተዋጽኦ ያለው ወንዝ ነው። ባጭሩ ግብፅ የሰሐራ በረሃ አንደኛው ክፍል እንዳትሆን ያደረጋት አባይ ነው። ከዚህም የተነሳ የግብፅ አባይ ይዘፈንለታል፣ ይዘመርለታል፣ ይመለካልም። የሕያዋን ወላድነት፣ የምድሪቱ ባርኮትና ደስታ በአባይ ታማኝነት ላይ በጽኑ የተመሠረተ እንደሆነ ይታሰባል። ስለ አባይ ብዙ ማለት ቢቻልም በአጭሩ አባይ ከአማልክቶቻቸው መካከል አንዱና ዋነኛ ነበር። ነገር ግን የእስራኤል አምላክ በአባይና በግብፅ አማልክቶች ላይ የበላይ መሆኑን ያሳይ ዘንድ አባይን እንደማይጠጣ፣ አባይን እንደማይዘፈንለትና እንደማይመለክ አደረገው። አባይን ከመታው ከ7 ቀን በኋላ ደግሞ ሌላ መቅሰፍት ሆነ። ያህዌ በምድረ ግብፅ ጓጉንቸሮችን አፈላ። የከርሰ ምድር ተመራማሪዎች እንደሚናገሩት በአካባቢው በርካታ የጓጉንቸር የምርት ስዕላ ስዕሎች አግኝተዋል። ጓጉንቸር የምርት ዋስትና ሰጪ ናት ተብሎ ስለሚገመትም ጥንታዊ ግብፃውያን በምልክት አስቀርጸው በአንገታቸው ያስሩ ነበር። የእስራኤል አምላክ ያህዌ ግብፅን ሲቆጣ እንደ ብርቅ የሚታዩትንና ውሃ ባለበት ቦታ ብቻ የሚገኙትን ጓጉንቸሮች በግብፃውያን ጉዳይ ከነርጥበታቸው አፈላቸው። የእንቁራሪት አምላክ ባፍንጫችን ይውጣ እስከሚል አደረሳቸው። በጠቅላላው በ10 አይነት መልኩ ግብፃውያንና አማልክቶቻቸውን አስጨነቀ። በዚሁ በዕብራውያን መልእክት ላይ በቁጥር 2 በዚህ ዘመን መጨረሻ ይላል። ለጸሐፊው ማነጻጸሪያው የብሉይ ኪዳን ዘመን ነው። ይህ ሐሳብ ሙሉነት የጎደለውና የቀደመው የመሥዋዕት ሥርዓት የሚያበቃበትንና መሲሁ የተገለጠበትን ጊዜ የሚያመለክት ነው። በልጁ ተናገረን ሲል ደግሞ እግዚአብሔር በልጁ የመገለጡ ጉዳይ የግልጠቱ መጨረሻ ወይም ጫፍ እንደሆነ ሲነግረን ነው። ስለዚህ የእግዚአብሔር አምላክ ልዩ መገለጥ ከኦሪት ዘፍጥረት አንስቶ በተጠቀሰው የሰው ልጆች የደህንነት ታሪክ ውስጥ እየተተረተና እየተገለጠ በክርስቶስ ኢየሱስ የአካል መገለጥ የደህንነት ሥራ ድምዳሜውን አገኘ። ዮሐንስ 1 ከ1 እስከ 18። ነገር ግን በማንኛውም አይነት መልኩ እግዚአብሔር ለሰው ልጆች ራሱን ሲገልጥ ሰዎች ስለ ማንነቱ ያላቸውን መረጃና ንድፈ ሐሳባዊ theoretical ዕውቀት እንዲጨምሩና እንዲያሰፉ አይደለም። ይልቁንም እርሱን ለማወቅና ከእርሱ ጋር ኅብር ለማድረግ እንዲችሉ ነው እንጂ። ባጭሩ የልዩ መገለጡ ዋነኛ ዓላማ ግንኙነት ወይም ኅብረት ለመፍጠር ነው። Knowing God is not informational, it is relation. ስለዚህ እግዚአብሔርን አውቀናል እያልን ከመረጃ ያለፈ ከእርሱ ጋር የግል ግንኙነት የሌለን ከሆነ ራሳችንን እንፈትሽ። በእኛ ውስጥ ያለው የእግዚአብሔር ዕውቀት ማደግ አለበት። ይህ ዕውቀት ማደግ አለበት። ይህ ዕውቀት ባለበት የሚቆም ሳይሆን ማደግ የሚገባው ነው። ከላይ በተጠቀሱት አንቀጾች በትርጉም ደረጃ የተመለከትነው ልዩ መገለጥ በምን አይነት ሁኔታ ተገልጧል የሚለውን ጥያቄ እንደሚከተለው እንመልሳለን። የተገለጠው እውነት መጽሐፍን በማድመጥ ላይ ስላላችሁ እናመሰግናለን።